ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ ቅጥል ብያለሁ። ቅጥል። ኧረ ቆይ ግን በስንት ልቃጠል ዛሬ? በብዙ ነገር ተቃጥያለሁ። ታውቁታላችሁ በምን በምን እንደተቃጠልኩ። በመጀመሪያ ሰላማችሁ ይብዛልኝ ውድ ጓደኞቼ፣ እንደምን አላችሁ? ሰላማችሁ ይብዛ በያላችሁበት። በውስጥ መስመር የምታናግሩ ልጆች እመልሳለሁ እየጻፍኩላችሁ ነው፣ እመልስላችኋለሁ። እኔ የሰው አደራ አልበላም። ድንያል እና እንዴት ናችሁ? እያደረጋችሁ ነው? እንጓዛለን ማለት ነው። ወደፊት አብረን እንሄዳለን። ግን like፣ subscribe፣ comment አስቀምጡልኝ please። ዛሬ ጨሻለሁ። የጨስኩትን በምን መሰላችሁ? አንደኛ በመዳቤ ነው፣ ሁለተኛ በራሴ ነው፣ ሶስተኛ ደግሞ በቴሌግራም ውስጥ ነው የተናደርኩት ማለት ነው። እና ጓደኞቼ ቴሌግራምን እያወቃችሁት ነው መቼም እያናገራችሁ ታውቁታላችሁ ምን እየተካሄደ እንዳለ። ሲቀጥል ደግሞ ዛሬ ኦንላይን ጉድ ሰራኝ ታውቃለች። ጉድ እኔ እዚህ 4 አመት ሙሉ አንድ ቀን ኦንላይን እንትን ብዬ አላውቅም፣ ግን ዛሬ ተበላው ተበላው ተበላው። ይገርማችሁ እኔ የምበላ አልመሰለኝም ነበር፣ ግን ተበላው። ምን ታደርጉታላችሁ? ግን ብዙ አይደለም፣ ያው ብዙም ባይሆን ትንሽ ነው። ግን ያው ትንሽ ነው ብለን ደግሞ ዝም ማለት የለብንም። ትንሽ ነው ብላችሁ የምትገዙት ነገር ነገ ወደ ከፍታ ሊወስዳችሁ ይችላልና እና ዛሬ ምንድን ነው ሳስበው ያስቀኛል ራሴ ማለት ነው። ከመዳቤ ጋር የዛሬ 2 ሳምንት ምናምን አካባቢ መዳቤ በጣም አሪፍ አሪፍ ጫማዎች ገዝታ ነበር ኦንላይን ማለት ነው። ከዛ እሷማ እንደገዛች በቃ እኔም ያው እንትን ነው ጊዜ እየደረሰ ነው፣ እየጨረስኩ ነው። Already ትንሽ ጊዜ ነው የሚቀረኝ እና አንዳንድ ነገር መስተካከል አለብኝ እና እንደዛ እየተዘጋጁ ስለሆንኩ ሴትዬ ደግሞ ብዙ ጊዜ በቤት እንትን አትልም፣ ስራ ነች። ስራ ስትሄድ ደግሞ ከዚህ በፊት ጓደኛ ያለች አብረን የምንሰራው አሁን የሄደች እሷ ቀድማኝ ተሰፍራለች። እና ጓደኞቼ የዛሬ 2 ሳምንት አካባቢ ሴትየዋ ከዱባይ ነው በጣም አሪፍ አሪፍ ምርጥ ምርጥ ጫማዎች ገዝታ አየኋት። ደግሞ ገዝታ አይደለም ኦንላይን ያዘዘችው ማለት ነው። ኦንላይን ነው የገዛችው። ከዛ ያው እሷ ስራ ስለሆነች እኔ ራሴ ያዘዝኩ ማለት ነው። ማለት ከእሷ ጋር ምን አጨቃጨቀኝ ብዬ ማለት ነው። ከዛ ያው እንግዲህ መቼም እርግጠኛ ነኝ ወይ የከዳማና የእንትን የመዳቦችን እንትን ምንድን ነው የሚባለው ስልክ ታይባል ስልካችን አንድ ነው መቼም እዚህ ሀገር ኮዱ እንግዲህ 9715 ነው። የመዳብም የማንኛውም ሆነ ማለት ትንሹም ትልቁም ብቻ ግን አዘዝኩና ደግሞ እኮ እኔ ያለሁት አለኝ ነው፣ እነሱ ያመጡት ከዱባይ ነው። ዱባይ እና ተሸክመውልኝ የመጡትን ጉድ ላሳያችሁ፣ ስቃላችሁ። ይሄ አንድ ነው። አሁን ይሄ ምንድን ነው የሚባለው? ቆይ አሁን ይሄ ምንድን ነው የምትሉት እናንተ? ይሄ ምን ትሉታላችሁ? የወንድ ጫማ ወይስ የሴት ጫማ? Okay አሁን ይሄ ምንድን ነው የሚባለው? ሲቀጥል ይሄ ምንድን ነው የሚባለው? በእኛ ጋር በአረበኛ በክሪ። ሲቀጥል ይሄ ማለት ነው። እኔ ይሄንን አይደለም ያዘዝኩት በነገራችን ላይ ማለት ነው።
ያዘዝኩት እንደነዚህ አይነት ጫማዎች ሁለት እና መዳቤ እንደገዛቸው አይነት ጫማዎች በጣም ርካሽ ስለሆነ ያው ችግር የለውም ብገዛውም ማለት ነው። እና አዘዝኩ። ደግነቱ ሶስት ነው ያዘዝኩት። እኔ ግን እዚህ መስሎኝ ነበር፣ እዚህ አላይን ውስጥ ማለት ነው። እነሱ ግን የመጡት ከዱባይ ነው። ከዱባይ አላይን ማለት ያ 2 ሰዓት መንገድ ነው ማለት ነው። እና ከዛ ነው የመጡት። ከምር አስቆኛል። እዛ መጥቶ እኔም እንትን ሲለኝ ያው ወጥቼ ስቀበለው ታሽጓል። የታሸገ ነገር መቼም በዛ ላይ ቢታሸግም መክፈት ይችል ነበር፣ ግን ሴትዮ ባለችበት ጊዜ ነው የመጣው ማለት ነው። ብዙዎቻችን ሰዎቻችን ባሉበት ጊዜ እኛ ወላይ እናዛለን። ከዛ እነሱ ሲደውሉ እና ጓደኞቼ በቃ መጣ። እኔ ዝም ብዬ ነው አምጥቼ መኝታ ቤት ያደረኩት። ከዛ ከሄደ በኋላ ነው የከፈትኩት ማለት ነው። ከዛ ስከፍተው በቃ ግማሹ የወንድ ጫማ፣ ግማሹ የሴት ጫማ፣ ከለሩ ምናምኑ አስቡት። ይህ color እንግዲህ ሲለበስ ማለት ነው ሲያስጠላ ራሱ። በነገራችን ላይ ማለት ነው በፊት ኦንላይን አንድ ጊዜ ገዝቻለሁ። የገዛሁት እሱ ምንድነው ስልክ ነው። ይህ ስልክ ታዩታላችሁ። ይህ ስልክ የድሮ ስልክ ነች። ፈልጊያት ነው የገዛሁት። የፈለኩት ምክንያት አሁን ይሄ ካሜራ የምቀርጽበት ስልኬም አለ። በእርግጥ ግን ይህ ስልክ በጣም ምርጥ ስልክ ነው። እኔ ደግሞ የምሰራ እንትን ኢንተርኔት የምጠቀመው እንትን ብዬ ነው ማለት ነው። ያው ታውቃላችሁ እና ማለት ነው ያንን እንደዛ አድርጌ ስለምጠቀም ይህ ስልክ ያስፈልገኛል። ግን የገዛው 600 ድርሃም ነው። ተበልቻለሁ። በእርግጥ እዛ ገበያው ብንሄድ 600 ድርሃም አልነበረም። ግን ለ data 2 አመት ወይም ለአመት የማወጣው ብር እና 600 ብር ባንዴ የቱ ይሻለኛል? 600 ብር ማውጣት ይሻለኛል። ለምን ለምሳሌ data ብጠቀም በየቀኑ በወር 30 50 ብር ራሱ አይበቃኝም። 50 ብር አይበቃኝም። በዛ ላይ ዩቲዩብ አለኝ አሁን ምናምን። ስለዚህ ግድ መግዛት ነበረብኝ ማለት ነው። ይህን ስልክ ገዛው በዱባይ 600 ድርሃም ማለት ነው። እስከ እንትኑ ማለት ነው፣ እስከ driver ኡ ማለት ነው። Driver ኡ 30 ብር፣ 630 ብር ማለት ነው የገዛሁት። ግን አሪፍ ስልክ ነው። እስካሁን እየተጠቀምኩበት ነው። ምንም አልሆነም። ግን ይሄ ኮተታ ኮተት አብሶ ከ100 ብር በታች የምታዙ ልጆች ካላችሁ ተጠንቀቁ please። ለምን ከ100 ብር በታች በጣም ቆሻሻ የተመረጠ እቃ ነው የሚያመጡት ማለት ነው። የተመረጠ እቃ እነሱ ለእንትን ብለው ለ driver ብለው ያስቀመጡትን ነው መርጠው የሚሰጡት ማለት ነው። በጣም የሚያስጠላ እቃ ነው። ግን በብራችሁ ማነው አሪፍ ብር ከገዛችሁ ኦንላይን ብዙ እንትን አይሉም። አሁን መዳቦቻችን ኦንላይን ይገዛሉ፣ ሜካፕ ይገዛሉ፣ ምን ይገዛሉ፣ ግን አይሸወዱም። የማይሸወዱት ምክንያት አንድ ሜካፕ የፊት foundation ራሱ 200 ድርሃም ነው ማለት ነው። ትንሽ እንግዲህ አስቡ እነሱ ምን ያህል ቢያዙ ነው የማይሸወዱት። Original እቃ ነው የሚመጣላቸው ማለት ነው። ስለዚህ ጓደኞቼ እቃ አትግዙ ከኦንላይን፣ ከቻላችሁ ሄዳችሁ እዛው ግዙ ማለት ነው። እንደኔ ጉድ እንዳትሆኑ። ዛሬ ቪዲዮን በዚህ ያበቃለሁ ጓደኞቼ። በተረፈ በጣም አመሰግናለሁ። ወዳችሁና ፈቅዳችሁ subscribe ለምታደርጉኝ።